በቅዳሜ ከሰዓት የተለያዩ የተጠፋፉ ሰዎችን የምናፈላልግበት ሰዓት ነው። እንግዲህ በዓል ሲሆን ደግሞ የበለጠ ከቤት ውስጥ የጠፋ ሰው ቅር ያሰኛል ወይም ደግሞ የጎደለ ስሜት ይኖራል። ስለዚህ በበዓሉ ዋዜማም ይህንኑ ነገር እንቀጥላለን። እንግዳችን አቶ ዳንኤል ጌታቸው ይባላሉ። እህታቸው ሊፈልጉ ነው የመጡት። በቅድሚያ እንኳን ደህና መጡ፣ እንኳን አደረሰው። በዓሉ ቢያልፍም የበዓል ሰሞን ስለሆነ
እንኳን አብሮ አደረሰ።
በዓል አሪፍ ነበር፣
እናመሰግናለን።
በጣም ጥሩ ነበር።
ጥሩ አለፈ።
በጣም
ያው ቅድም ዮናስ እንዳለው እንግዲህ ለበዓል ቤተሰብ ሙሉ ሲሆን ደስ ይላል፣ ሲጎል ደግሞ ሁሌም ታስታውሳለህ፣ በተለይም ለበዓልና ዛሬም እንግዲህ አቶ ዳንኤል እህቱን ሊፈልጉ እንደመጡ እናውቃለን። ከእህቱ ጋር የተጠፋፉበትን አጋጣሚ የኖራችሁበትም ዘመን ጊዜው ራቅ እንዳለ ስለተሰማኝ ነው።
እቴ ዘነበች ጌታቸው ከጠፋች ቆይታለች ማለት ይችላል። ለመጥፋቷ ምክንያት ነው ብዬ የማስበው ለእሷ ታላቋ ለእኔ ሶስት የታላቅ ወንድም የሆነ በአውሮፕላን አደጋ መሞቱ በቤተሰባችን ላይ የኢኮኖሚ የሆነ ብዙ ችግሮች ፈጥሮ ነበር።
መቼ ነው ይሄ ሆኖ መቼ ነው ማለት ነው?
ወንድሜ እንደዚህ የሆነው የካቲት 8 1976 ዓመተ ምህረት ነው። እና ከዛ አውሮፕላን ቃጠሎ በኋላ የምትኖረው ዘነበች ትውልድ ቦታችን ጅጅጋ ነበር። አንድ ጅጅጋ አንድ አዲስ አበባ በማለት ህይወቷን ለመምራት ትሞክር ነበር። በነዛ አጋጣሚዎች እናያታለን ስትመጣ እናንተ ስትል ግን 1986 ጀምሮ እኔ አላየኋትም። በቃ ከዛ በፊትም ረጅም ጊዜ አልታየችም። ነገር ግን እኔ ከወጣው በኋላ የእሷ ልጅ የሆነ የኔ አባት ሲሞት ቤት መጥቶ ቤተሰቡን ሁሉ ከተዋወቀ በኋላ እኔ በዛ ሰዓት የለሁም እዚህ እና ከኔ ጋርም የመገናኘት አጋጣሚ ይኖረናል። በአሁኑ ሰዓት ካናዳ ካልጋሪ ነው የሚኖረው። ሄኖክ ታምሬ ይባላል። ከእሱ ጋር ስንነጋገር እሱ በ1991 እንዳገኛትና ከነሱ ጋር በሚኒሊክ ሆስፒታል ግቢ ውስጥ ነበር ያን የሚኖሩት አብራ እንደኖረች ነግሮኛል። ከዛ በኋላ እሱም አላያትም፣ እናቱን አላያትም።
እናቱን ማለት ነው።
እንደውም እኔ የምኖርበት ሀገር የምትኖር የእሷ ቅርብ ጓደኛ ትዝታ አራጌ የምትባል ስታናግረኝ እሺ እኔም ኢቢኤስን አናግር ስትለኝ እኔም ፈቃደኛ ሆንኩና ነገር ግን ይህን ወንድሟም በሆን ከኔ ይበልጥ የሚቀርበው ልጇ ስለሆነ ደውዬ ጠየኩት። ሄኖክ ምን ይመስልሃል ዘነበችን ስለው አይገርምም ዳኒ፣ በዚህ ሳምንት ሌላም ሰው መጥቶ በስልክ አናግሮኝ ነበር ስለ እናቴ ጉዳይና አምላክ አንድ ምክንያት ይኖረዋል አናግር አለኝ። ከዛ ይኸው እዚህ ደርሻለሁ። እንግዲህ
መልካም እንግዲህ እህቶ ያው ፎቶግራፍም አላቸው። በፎቶግራፍ ላይ የምንመለከታቸው ናቸው። ግን ታሪኩን በደንብ ለፈላጊውም ሰው እንዲቀርብ ያህል ምኒልክ ሆስፒታል በምን ሁኔታ ውስጥ ነበሩ? በትዳር በሌላ ትዳር ላይ ነበሩ? በስራ ነበሩ? እስኪ ያለውን ነገር plus ይሄኛውስ ልጃቸው የተወለደው አባቱ ማን እንደሆነ
የባሏ የእሷ ባል ቤተሰቦች ወይም የሄኖክ አባት ታምሬ እሱ እዛ ነበር የሚኖሩትና ከነሱ ጋር አብራ ነበር የምትኖረው አዲስ አበባ ከልጇ እንደሰማሁት።
አዲስ አበባ ማለት ነው።
ግን ከ1991 ጀምሮ ደግሞ እሱም አላያትም።
91 በእኛ አቆጣጠር ነው።
በኢትዮጵያ አቆጣጠር ከ1991 ጀምሮ እሱ አላያትም። እኔ ግን ከዛ በፊትም ለ10 ዓመት ያህል አላየኋትም። ቤተሰብም እንደውም አባቴ ከመሞቱ በፊት እኔ ስደውል እባክህ እህትን ፈልጋት ይል ነበረ። አባቴ የሞተው እንግዲህ 2000 ነው በኢትዮጵያ አቆጣጠር እና ሲታሰብ ያልተከፈለ ዕዳ ነው ለቤተሰቡ እኔ ውጪ ስላለው። ምክንያቱም በአንድ ወቅት በጅቡቲ አድርጋ ፈረንሳይ ገብታለች የሚባል ወሬ ነበረ። ነገር ግን አሁን ደግሞ እነሱ ፌስቡክ ላይ ከለጠፉት በኋላ ያለው ነገር ከዛ ጋር የሚጋጭ ነገር
ምን ፍንጭ አለ? ሌላ
ፌስቡክ ላይ የእሱ አክስቱ በአባቱ ወገን ያለች ማለት ነው ለጥፈውት፣ የሄኖካ ለጥፈውት አንድ ሴት ወሎ ከሚሴ አካባቢ 1993 ላይ አለች እዛ ምግብ ቤት ነገር ከፍታ አለች።
የሄኖክ
ግን የጠቀሰችው ስም ሌላ ስም ነው። መዓዛ የምትባል ነው ያለችው። ምናልባት ስም ቀይራም ሊቀየር
ስም ሊቀየር፣ አዎ
አዎ፣
ይችላል።
ብዙ ጊዜ አካባቢ የሚቀይሩ ወይም የሚጠፉ ሰዎች በተለያየ ምክንያት አንዱ ቶሎ የሚያደርጉት ነገር ስም መቀየር ነው።
ስም ሊቀየር ይችላል።
አዎ ስም የመቀየር ነገር ሊሆን ይችላል።
ያም ሊሆን ይችላል። ነገር ግን ስለቆየ ቤተሰቡ ሁሉ ማግኘት ይፈልጋል። በተለይ ልጇ ባለበት ሀገር ሆኖ እናቱን ማግኘት እናቱን ከጎኑ እንድትሆን ይፈልጋል።
ወሎ ከሚሴ።
አዎ፣
ከሚሴ ውስጥ ነው አየኋት ያለችው ሴትዮዋ ምግብ ቤት ከፍታ።
ግን አሁን እንደገባኝ ከሆነ ከእናንተ ማለት ከወንድም ከቤተሰቦቿ እንግዲህ በኋላ ልጇ ነው የተፈጠረውና በምን አጋጣሚ ነው የተጠፋፉት? እንዴት ነው የወጣችሁ ከቤት? ከልጇ ጋር ትኖር ከነበረ አዲስ አበባ ውስጥ እንግዲህ መረጃው ይኖረዋል ብዬ ስላሰብኩኝ ነው።
ሄኖክ የነገረኝ ሳይስማሙ ቀርተው እንደወጣች ነው። ከዛ ያለፈ ነገር የለም። ምክንያቱም ሄኖክ እኔ አጎቱም ብሆን ላለበት ለሄደበት መንገድ ብንተጋገዝም በአካል አግኝቼው አላውቅም።
አሃ፣ ግን ልጅ እያለ ወይስ ትልቅ ከሆነ በኋላ?
በአካል አልተገናኘም። በአካል በፍጹም አይቼው አላውቅም።
አይ እናቱ ስትወጣ ከቤት ወይም ሲጠፋፉ ልጅ ነው ወይስ በደንብ ያስታውሳል?
የሚያስታውሳል ብዬ ነው የምገምተው። ምክንያቱም አሁን ምናልባት ወደ 30ዎቹ መጀመሪያ ሊሆን ስለሚችል ያስታውሳል፣ ያውቃል። ፎቶ አለው። ለእኔም ፎቶዋን ልኮልኝ ነበረ ስጠይቀው መጀመሪያ ላይ። ያንም የእሷን ፎቶ ሰባስበውም ፌስቡክ ላይ ነው የለጠፉት እነሱ። ስለዚህ እናቱን በደንብ ያውቃታል።
መልካም። ቤት ውስጥ ምን የተለየ ነገር አላት? ስንተኛ ልጅስ ነው የምትሆነው? ለእርሶ የታላቅ ታላቅ ነው የምትሆነው?
ለእኔ ታላቅ ታላቅ ነው።
ምናልባት የት እንደተማረች እንደዚህ አይነት መረጃዎች ካሉ በዛ አካባቢ የነበሩ ሰዎች በቀላሉ ያስታውሳሉ ብዬ ነው።
High school የተማረችው በተፈሪ መኮንን ትምህርት ቤት ነው የተማረችው። ምክንያቱም ከጅጅጋ መተን ያደግነው ድሮ ከፍተኛ 11 ቀበሌ 10 የሚባል ወይም ሐምሌ 19 መናፈሻ ያለበት አካባቢ ነው። አብዛኛውም ሰው ያውቃታል በጣም ዘነበችን።
ቴሜስ ማለት ነው ተፈሪ መኮንን።
ተፈሪ መኮንን የተማረችው።
ያው እንግዲህ ከምንም በላይ ፎቶግራፍ ትልቅ ማስረጃ ነው እና የወይዘሮ ዘነበች ፎቶግራፍ እንደምትመለከቱት አለ። ለረጅም ዓመታት እንግዲህ ከቤተሰቦቿ እና ከልጇ ርቃ ያለችው፣ ቅድም አቶ ዳንኤል እንዳሉት እንግዲህ የቤተሰብ እዳ ያልተከፈለ እዳ ብለዋልና ልጇ ቤተሰቦቿ በጣም እንግዲህ ይፈልጋሉ እርስዎን ማግኘት አሁን ትልቅ ይመስለኛል ሳስበው።
እውነት ነው፣ እውነት ነው በጣም።
ስለዚህ ባሉበት ሆነው ወይዘሮ ዘነበች ይህን ፕሮግራም ሊከታተሉ ይችላሉ። ምናልባትም ደግሞ እሳቸውን የሚያውቁ የተለያዩ ሰዎች መረጃውን ሊያቀብሉን ይችላሉ። ከታች በተመለከተው ስልክ ማለት ነው። የመጨረሻ መልእክት ይኖሮታል ብዬ አስባለሁ። አቶ ዳንኤል ለእህቶ ቤተሰቡን ወክለው ልጇንም ወክለው መልእክት ያሉት።
እዚህ ላይ ቀርቡ ይችላሉ።
እህቴ የዘነበች ጌታቸው አባታችን ከመሞቱ በፊት እጅግ በጣም ይፈልግሽ ነበር። አሁን ደግሞ እኛም ቀሪዎች ቤተሰቦች እንፈልግሻለን። ልጅሽ ሄኖክ ባለበት ሀገር ሆኖ በካናዳ ካልጋሪ በአንድ ወቅት ፈረንሳይ እንደሆነ ሰምቶ እዛ ድረስ እንድንኬድ ጥረት አድርጓል። ያለሽበት ቦታ ቢታወቅ ልጅሽ በጣም በጣም ያስብሻል። ቤተሰቡንም ሁሉም ሰው እንዲረዳ ይጠይቃልና በተቻለሽ አቅም ካለሽበት እዚህ ነው ያለሁት ብለሽ በህይወት ካለሽ ብታሳውቅን ደስ ይለናል።
መልካም እንግዲህ ቅድም እሳቸውም እንደነገሩን ምናልባት ወሎ ከሚሴ አካባቢም ምግብ ቤት ከፍተው እዛ ሳይኖሩ አይቀርም የሚል ጭምጭምታም እንዳለ ሰምተናል። ለማንኛውም መልካም እድል ለቤተሰብ ሁሉ እንመኛለን። ወደ ሌሎች የቤተሰብ ማፋለግ ዝግጅቶቻችን እናልፋለን። መልካም ጊዜ ይሁንልዎት። እናመሰግናለን።